አብሮት የሞተው?
እና ታዲያ
አብሮት የሞተው
አሁን በሙተዋል ለምደመድሚው።
እሺ።
የአጎቴ ልጅ ነው የነገረኝ።
የሞተው ያጎቷ ልጅ ነው የነገራት። አብሯቸው የሞተው አለች።
ለጥፊ ለጥፊ ሀቢባ አውጪው። እዩ ሀቢባ ከማውጣቷ በፊት እኔ mute ከማድረጌ በፊት አዳምጪ። ብሩን እናሰባስብልሽ የምትፈልጊው
እኔ ብር አልፈልግም ጆከር፣ ብር ፈልጌ አይደለም።
ውሸቴን ነው። በቃ እኔ ይሄንን ቸግሮኝ ያው
እሺ
እኔ ብር ፈልጌ አይደለም።
እነሱን ለመርዳት አስቤ ነው ገንዘብ ስለሌለኝ በይና።
ላላላላ እኔ ብር አልሐምዱሊላህ እየሰራሁ ነው። ሙሉ አካላት አለ። ግን እኔ እንደዚህ ፈልጌ አይደለም።
ስለዚህ ሙቷል። በቃ የኔ እናት ሙተዋል ለምትይው
ሀዊ፣ አሁን እሺ እየጠየኩሽ ያለውን ነገር አሁን መሞታቸውን አንቺ እርግጠኛ ከሆንሽ 100% ሞተዋል ካልሽ ሰፈራችሁ ብዙ ሰፈረ ሰላም የሚኖሩ በጣም ብዙ ሰዎች አሉ።
እኮ ይሄዱ እኮ ይሄዱና ያሳዩ በቪዲዮ።
ፎቶቸውን ስናወጣ አሁን ፎቶቸው ሲለጠፍ እከሌ ሞቷል እከሌ አልሞተም ብለው እየገቡ ይናገራሉ። ከዛ እዛ ሰፈር ደግሞ ድረስ ደግሞ ሰው ይላካል። ገባሽ? ግን ለቤተሰቦች ለእናትሽ፣ ለወንድሞችሽ መቅሰፍት አትሁኚ። አሁን ይኸውልሽ social media ላይ ነው። ነገ ጠዋት ደግሞ ሀገርሽ እንዳትገቢ ነው የምትሆኚው።
Download እየሆነ ነው።
ገባሽ? ነገ ጠዋት ይሄ ነገር ደግሞ አሁን ሚዲያ ላይ ነው አይደለ? ግን የአካባቢ ሰዎች ወንድሞችሽ፣ እናትሽ ምናምን ሲሆኑ አገርሽ ራሱ መግባታችን
Download እየሆነ ነው።
ይሄን ነገር አስቢበት።
ሪም ይኸውልሽ ደረሰኝ አለ። እች ልጅ እኮ ዘርፋለች ከሰው ላይ። ስለዚህ ደረሰኝ ስላለ ባለችበት ሀገር ላይ ትከሰሳል። ደረሰኙ እኔ ሙሉ በሙሉ ልከውልኛል።
መዝረፏን ትተከው ቤተሰቦቿን በቁማቸው ገላቸዋለች እኮ በቁማቸው እያሉ።
እሱ ነኛ እሱ የቤተሰቦቿ ጉዳይ። ዋናው ነገር ባለችበት ሀገር ላይ የወሰደችውን ገንዘብ የገባላትን ገንዘብ ደረሰኝ ስላለ የታከመችበት ለእንትን የወጣ ለእንትን ለአንቺም ያዘን የለም። ትከሰሻለሽ፣ ገንዘቡን ትመልሻለሽ።
ጆከር፣ ይሄን ብር እኮ የሰጡኝ ማለት ነው። ወላሂ ነው የምልህ። እኔ እኮ ግዴታ ስጡ ብያቸው አይደለም። በሰዓቱ ባፍ ባፍንጫ ደም ይመጣ ነበር። በዛ ሰዓት አዋጣውልኛል። አዎ አመሰግናለሁ።
አብሽም እኔ ደግሞ አስከስስሻለሁ። የወሰድሽው ከኛ ልጆች ብር ላይ ነው። ይቅርታ ብለሽ ህዝብን ይቅርታ ጠይቀሽ ካልወጣሽ
ይቅርታ መጠየቅ ካለብኝ ይቅርታ ጠይቃለሁ።
ወላሂ አለቅሽም። ይቅርታ ጠይቅ። ቤተሰቦችሽ እንዳሉ ተናገሪ።
ይቅርታ ጠይቃለሁ።
ለምንድን ነው የምትለሳለሰው?
ይቅርታ ጠይቃለሁ።
ተናገሪ።
ይቅርታ ጠይቃለሁ።
ውሸትሽ እንደሆነ ቤተሰቦችሽ እንዳልገደል
ህዝቡን ይቅርታ ጠይቃለሁ። ግን ወደው ወደው ፈቅደው
አይሰማችሁም?
ቆይ ዝም በሉ ወደው ፈቅደው ለሰጡኝ ብር አይደለም።
ለሰጡኝ ብር ማለት ነው። ለምን የምከሰስበት የለኝም።
አንቺ አምታተሽ ቤተሰቦችሽን ሳትታመሚ ታምሜያለሁ ብለሽ ነው። አሁን ይቅርታ ትጠይቂያለሽ አትጠይቂም?
አምታትቼ አይደለም ጆከር፣ አምታትቼ አይደለም ወላሂ አይደለም።
ይቅርታ ጠይቂ።
ይሰማችኋል? ሀቡዬ?
ይቅርታ ጠይቃለሁ።
ዝም በይ አንድ ጊዜ እናቱ።
ችግር የለብኝም።
ቤተሰቦችሽን ገለሻል።
ጠይቃለሁ።
እኛም ቤተሰብ አለን። አሁን ይቅርታ ጠይቂ። ይቅርታ ጠይቂ።
ነው አንፈልግም ጆከር።
እሺ ይቅርታ ጠይቃለሁ።
እኮ ይቅርታ አልሞቱም ቤተሰቦች በህይወት አሉ ብላ ይቅርታ ትጠይቂ።
እዚህ ጋር በሙሉ
አቡ ልጁ አሁን እየደወለብኝ
12,000 ሰው አላችሁ። እኔ ይቅርታ ጠይቃለሁ ስለሰጣችሁ ብር ደግሞ አመሰግናለሁ።
በህይወት እንዳሉ ተናገሪ።
በህይወት እያሉ ስለገደልኳቸው ቤተሰቦች ይቅርታ ጠይቃለሁ ብቻ ነው።
የዚህ ደግሞ እውነት መሆኑን በቪዲዮ አሳዩ ብያለሁ። በቃ ሌላ ነገር የለም።
በቃ አውጪ ሀቢባ አውጪ።
ግን ብር ያዋጡልኝ ልጆች
እሷንም በብሩ ጉዳይ አስከስሳታል። አውጪ ፎቶዋን።
እንሄዳለን።
አንፋታትም። እችን እስር ቤት መበስበስ አለብን።
ሀቡ አዳምጡኝ አንዴ።
እሺ የፍቅር ሰው ቀጥይ። Mute አድርጉላት።
ቤተሰቦቿ ስላሉ ማረጋገጫ እስከ ሳምንት ተጠበቃችሁን ቪዲዮ የሚቀርጽ ሰው አዘጋጅተው ቪዲዮ ተቀርጸው ይመጣሉ። ችግር የለውም። ሸበካ የለም፣ ገጠር ነው።
አዎ፣ ግን የጎጃሟ ንግስት ልካሽ ነው።
እኔ ነኝ መጀመሪያ የገባው እኮ ጎጃም ነው ሀገር የሚለው እኔ ነበር።
እሺ ቁጥርሽን እፈልጋለሁ። ስልክ ቁጥርሽን እፈልጋለሁ።
እሺ ማናት ቤቴ ጋር አለልሽ። ቤቴ ጋር እናወራለን በዋትስአፕ።
ቤቲ ማናት? ቤቲ የኔ
ቤቴ እዚህ ቤት እንትን አይዋ።
ቤትዬ አሁን የፍቅር ሰው ከ guest ላይ ሳትወርድ ዋትሳፕ ላይ ስልኳን ላኪልኝና ላውራት በ voice። እኔ እንትናም የጎጃም ንግስትም እንዲህ ብላኛለች። ሀቡ ሳምንት ከሰጠሽን already ሰው አግኝተናል። ቤታቸው ሄዶ እናቷን ወንድሟን ቀርጾ ቪዲዮ ያመጣልን። ይሄን ካላመጣችሁ እኛም እናንተን አንፋታም።
የምን ብር?
የፍቅር ሰው ሰማሽኝ? የጎጃም ንግስት ዋትሳፕ ላይ voice አድርጋልኛለች። Voice ኡንም forward አድርጌ ያስቀምጨዋለሁ። ምንድነው ቃል የገባችልኝ? ሀቢባ ሳምንት ከሰጠሽን ቤታቸው ድረስ ሄደው ቪዲዮ ቀርጸው የሚያመጡልን ሰዎች አግኝተናል ብላኛለች። ይሄንን ነው አንቺም ቃል እየደገምሽልን ያለሽው እዚህ ጋር አይደል?
ችግር የለውም ሀቡ፣ ችግር የለውም።
ሳምንት እንሰጣችኋለን። ሄዳችሁ ቤታቸው ወንድሟን እናቷን
የሚሄድ ሰው ካገኘንም በእናንተ በኩል የሚሄድ ሰው ካገኘንም ደስ ይለናል። በእኛ በኩልም እናዘጋጃለን። ችግር የለውም። ቤተሰቦቿ ሙሉ ለሙሉ 100% ስለሆነ ችግር የለውም።
ይኸውልሽ የእናንተ ይበቃል። ማሪ አዳምጪኝ፣ የእናንተ ይበቃል። ሄደው እናትየው እኔ ዘይነባ እባላለሁኝ የሩቂያ ወይም ረውዳ በሁለት ስም የምትጠራው በሶስት ስም ከሀዋ ጋር የሩቅያ ረውዳ ዘይን በማለት social media ላይ በሶስት ስም የምትጠቀመው ልጅ እናት ነኝ፣ እኔ አልሞትኩም በህይወት አለው ብለው እናትየው ቪዲዮ ቀረጿቸው እንደዛ ሲሉ፣ ወንድምየውም እንደዛው። ፎቶ ይውጣ የምትሉ እሺ ላውጣው ነው ውዶቼ፣ ፎቶውንም አወጣዋለሁ። የምታውቋቸው ሰዎች Record አድርጉ።
ሀቡ።
አቤት።
ሀቡ፣ ግዴታ እኮ እኔ የእሷ ልጅ እኔ ይሄን ሁሉ ነገር መናገር የለባትም እናትየዋ። ብቻ ግን ቪዲዮ ተቀርጾ ይመጣልሻል። ምክንያቱም ልታሳምናቸው ትችላለች። ይሄን ሁሉ ህዝብ ልታሳምን ሞከረች አይደለም? እንኳን እናቷን ልታሳምን ትችላለች። ስለዚህ ቪዲዮ ተቀርጾ ይመጣል ይመጣል።
አይ ቤተሰቦቿም አሉ እያሉ ነው።
ኧረ በእናትሽ።
የሀዋ እናት
አሉ ሀቡ አሉ።
ቅንቦች ደውሎላቸው record አድርጓቸዋል። Voice ኡን ልኮልኛል፣ እያሰማው ነበር። አሁን ቲቪ ስላለ ነው።
አሉ፣ normally አሉ። ሁሎችም የሞተባት ሰው የለም።
ባይገርምሽ ምን አሉ መሰለሽ፣ ልጅ የሚባል ነገር ወልዳ አታውቅም፣ ልጅ የላትም። ባሏ ደግሞ አበበ ይባላል፣ ሳውዲ አረቢያ እስር ቤት ነው ያለው አሉ። እሷ ደግሞ አሁን ምን አለች? ሳውዲ እስር ቤት ያለው boyfriend ኤ ነው፣ ኢትዮጵያ በቦምብ የሞተው ደግሞ ባሌ ነው፣ የልጅ አባት ነው። እና ባልና boyfriend አንድ ላይ ነው ያለኝ እያለች ነው።
ሲጀመር እሷ ይህን ሁሉ ህዝብ ልታሳምን የሞከረች እናቷን እንዴት አታሳምናትም ብለሽ ታስቢያለሽ? አንቺስ እናቷን ልታሳምናት ስለምትችል ቪዲዮ ይመጣል፣ ተቀርጾ ይመጣል።
ሞቻለሁ ወይ ብላ አታሳምናትም። የገጠር ሰው እንደዚህ እሺ አይልም። ሌላ ነገር ወይ ሊጎዱሽ ነው የሚመጡት ምናምን ብላ ዋሽታ ካልሆነ በስተቀር።
ስልካችሁን ዝጉ ልትል ትችላለች። ስልክ ለማንኛውም
አንቺ ሞርሟዳ ማለት ነው። አንቺ ሞርሟዳ ችግርሽን እኔ ጋር ወባንነትሽን በዛ አይደለም።
አንቺ እኔን ለመናገር አፍሽን አትክፈች። አንቺ ጋር ችግር የለም።
ወባንነትሽን
አንቺ ጋር ችግር የለብኝም።
ዝም በይ።
ጆከር ጆከር ተዋት፣ የፈለገችውን ነገር መናገር ትችላለች። እኔ እንደሷ ህገወጥ አይደለሁም።
አንድ ጊዜ ሀቢባ ፎቶ ለጥፊ በቃ የተሻለ ከነሱ በቀናት በዚህ ቀናት ውስጥ ሳምንት ያልፈጅ record አድርጎ የሚያመጣልን ሰው ስለሚኖር ለጥፊ።
ኧረ አሁን እንትና ሀረግ እያወራች ነው።
ጆከር የለመነችበት ሰው ልጁ እኮ ሌላ ነው። ይሄ ወንድሟን እኮ አይደለም የለመነችበት። ያ ሁሉ ደርሶኛል መረጃ በውስጥ እልክላችኋለሁ።
የፍቅር ሰው አንዴ ሀረግም አለች እኮ ከዛ ከቦታው በጣም ቅርብ ናት። ግን ቤተሰቦቿን ከማስደንገጧ በፊት እቺ ደነዝ የሆነች ልጅ ብትመልስ ጥሩ ነው ነው እያልኩኝ ያለሁት። ገባክ?
ይቻ አፍራለች፣ አንዴ አፍራለች፣
አውጡ አለች እኮ።
እንዴ?
ይቻ አፍራለች።
እናትና አባቷን እኮ ለመቅረጽ እኮ እስከ ቤቷ አሁን እስከ ቤቷ በራፍ ድረስ የሚያደርሳት ሰው ተገኝቷል። ምንም ሁሉ ነገር አለ። ግን ትልልቅ ሰዎች ናቸው። ቢያንስ እዛው ድፍት እንዳይሉልሽ ማሬ። እሺ እንደዚህ ልጃችን በህይወት ገደለችን ብለው አስቢበት እንዴ። ሀቡ እኮ አሁን የያዛት እኮ ፎቶዋቸው ቢለጠፍ እኮ ችግር የለውም። ፎቶዋቸው ቢለጠፍ ችግር የለውም። ግን ብዙ ሰው ያያል፣ ቤተሰብ ያያል፣ ብዙ ነገር ያያል እንጂ ቅድም ነበር የምንለጥፍላት።
ይችን ነበር በቀይ ጥይት ግንባሯ ማለት።
አንቺ ሀያት የምትባይ ደግሞ ተባባሪዋ ነሽ መሰለኛ። ተባባሪዋ ነሽ።
ሀያት ማናት?
እንትን እያለ ነው፣ እየተሽከረከረ ነው ውዶች፣ ቆይ እየተሽከረከረ ነው።
አንቺ ሀዊ ሀዊ ታምኛለሽ? አሁንም አንድ እድል እንስጥሽ ፎቶ ከመውጣቱ በፊት ታምኛለሽ? አታምኚም?
ጆከር ብዙ ሽሮ ናት። ከዚህ
ጠብቁኝ፣ አንዴ አንዴ ጠብቁኝ፣ አንዴ ጠብቂኝ፣ ሀይባ አንዴ ጠብቂኝ፣ መጣሁ። ሰውየው ስለጠራኝ ነው መጣሁ።
አቤት ሰውየው የመጨረሻ እድል ነው ጆካ። ከዚህ በኋላ እድል እንዳትሰጣት። እኔ ፎቶን ለጥፋለሁ።
አልሰጣትም። በቃ
ሄዳ ራሱ ካልተመለሰች እለጥፈዋለሁ። አውቃ ነው።
እኔ እኮ ማለት ነው ስሚ፣ እኔ እኮ ማለት ፎቶ የምለጥፊው እኮ ችግር የለውም ማሬ ሀቡዬ፣ ፎቶ የምለጥፊው ችግር የለውም። ግን እቺ በጣም ውሸታም የውሸታም መጨረሻ ናት።
ደንቆሮ ናት።
ተደርጎ ደግሞ ቤተሰቦቿን አስበሽዋል። ይቺ በጣም የወራዳ መጨረሻ ናት። እኔ ሰው አይቻለሁ እንደዚህ ሴትዮ አይቼ አላውቅም። ግግም ያለች ገገማ።
በጣም በጣም ጨካኝ ናት። ፎቶ እየተሽከረከረ ነው። Background አደርገዋለሁ አሁን ስትመለስ።
Okay፣ እስከዛ ጠይቃትና አይሻን እኔም ለወጣ ስለሆነ ጠይቃት።
እሺ አይሻ ምን ነበር ውዴ?
ምንም።
መተሽ flower ስትልኪ እኮ ጉዳይ ያለሽ መስሎኝ ነው። ምንም አትፈልጊም?
አይ እስከ ዛሬ ጉዳይ እሱን ነው። ሌላ ምን አለ
እኮ? ምንም ለምን አልሽ? ምን ፈልገሽ ነው flower የላክሽው? ምን ልርዳሽ? ምን ልታዘዝ?
የምታውቂው ስለሆነ ነው። ምንም ያልኩት።
1000 ድርሃሙን ፈልገሽ ነው?
8000ስ?
8000ውን ሰጠናል፣ ለባለቤቱ መልሰናል ዛሬ።
ምንድን ነው ምክንያቱ? አትዘ
ምክንያቱም ኒካሽ ትክክለኛ ኒካ ሆኖ ስላገኘው ሰኢድ።
ማንን ጠይቆ?
በራሱ መንገድ ጠይቆ እሱን ከባልሽ ጋር ትጨርሻለሽ።
እሺ እኔ ላስረዳት ሀቢባ አንድ ጊዜ ላስረዳት እኮ አንድ አዳምጪኝ።
እኮ ሀቡ አንተ ቆይ ሀቡ ጋር ላውራ
ሁላችንም እዚህ ጋር የተነጋገር አዳምጪኝ እናቱ እኔን አዳምጪኝ።
ቆይ አንተ እረፍ እስኪ እሷ ጋር ላውራ። እናቱ አትበል አንተ
ብሩን 1,000 እኔ አያገባኝም። ይኸውልሽ 1,000ውን 1,000ውን mute አድርጊያት አንድ ጊዜ ሀቢባ
ካላገባ ዝም ብላ ታዲያ አላህን ፍራም። በመጀመሪያ አንተ አላህን ፍራ። የሰውን ነፍስ የሚያውቀው ፈጣሪ ራሱ ብቻና ዝም ብለህ አታብካ።
እሱን እኔ አያገባኝ። Mute ታደርጊያት
ላ
ሀቢባ ልናገርና ከዛ በኋላ
አይሻ ቆይ አንዴ እስቲ እሺ ቀጥል።
ለምን አገባው ሲጀመር አታቀኝ አታውቀው ካወቀው ስለሱ ጨርስ።
ሰኢድ እሱን ልኮት ነበር።
እኔ አታቀኝ
ስለዚህ አንዴ mute አድርጊና አይሻ እናዳምጠው።
እኔ መጀመሪያ እሱን ጎትቼ ያመጣሁት በደንብ ያገባኛል።
ሲጀመር አንተ ማን ወኪል አደረገ? የፍርድ ቤት ውክልና ካለው ያውራኝ።
Mute አድርጊያት አንድ ጊዜ ልናገር ሀቢባ።
Okay ከዛን ውጭ ግን ሀቡን
እሺ
እንዴ እየሰማችኝ ነው?
እሺ
Mute አንስታ እንዳታቋርጠ። አንደኛ ነገር ይሄ ልጅ እኛ ጎትተን ስናመጣው ያን ጊዜ መጣ እንደዚህ እንደዚህ እባክህ እየተባልኩ ነው አስገባኝ ብሎ ከቴሌግራም group አውጥቶ እኔን እንትን ብሎ እኔ ነኝ እዚህ ቤት ጎትቻ ያመጣሁት። መጣ እንደመጣ ሁሉን ህዝቡን አክብሮ ገንዘቡን ሰጥቷል። እንደምታውቁት በዚህ አጋጣሚ ላይ ሁላችንም አሁን እችኛይቱ ልጅ ሂዊ የምትባለው መታ ቤተሰቦቿን ገደለች አይደለ? አሁንም እች ልጅ ባሏን መታ እንደዛ አፈራግጣ ስንት ሰዓት ነው እኛ ራሱ ቁጭ ብለን ራሳችን የታመም የተጠየቀውን ነገር ሁሉ ሰጠ። ንጹህ ሰው ነው ሰውየው። እሺ ከሰጠ በኋላ ራሳችሁ አማዛችሁ መዛችሁ ምን ብላችሁ ኒካ አንቺ ሙስሊም አይደለሽ ልጅቱን ስጭ ስትባይ እኔ አንድና አንድ ያዝኩት ሀቢባ ምን አልሻት? ያን ቀን ገንዘብ እንዳይዋጣልኝ ነው እንደ አንቺ እንደዚህ የምትዩ ገልምጠሽ የሆነ ስድብ እሷ ትዕግስት ስላላት እንጂ እኔ ብሆን አባራታለሁ። ያንን አልሽ፣ ቀጠልሽ። ሙስና የበላ ሰው አጋልጬ ልጅም እኔም መግባት አንችልም፣ እዚህ ሆኖ ማደግ ያለባት አልሽ። እነዚህን ነገሮች ያዙ። ይህንን ነገር እነዚህን ነገሮች ለምን አንቺ ነሽ ወይ ብዬ እኔ ተናግሬያለሁ። አንቺ ነሽ ሙስና የምታጋልጭ ምን ስለሆንሽ ነው? እኛ ራሱ ሀገር ውስጥ እየኖርን ነው ተደብቀን እንኳን አንቺ ብዬ ተናግሬያለሁ። ጉዱ ወደኋላ ላይ አሁን በቅርብ ቀን መጣ። ባይዘው አባቱ ቅርብ ቀን ነው ያለፈው። እሷ ራሱ ታውቃለች እ ነግሮኛል። የሞተ ቀን ነው እሱ record አድርጎ ነገረኝ። ከዛን ምን ተፈጠረ? አሁን ኒካ እስከ ፊርማው እስከ ፎቶሽ እስከ ምንሽ ይዞ መጣ።
It's 4:57 p.m.
ከዚህ በኋላ ልጅን በምቀበለው እቀበላለሁ። ሚዲያ የሚባል ነገር ከዚህ በኋላ ለህዝብ ክብር ብዬ ነው የመጣም። ሚዲያ የሚባል ነገር አልመጣም። እሱ በሐላል አባትሽን ደውሎ ምናምን ነው። እኔ ደውዬ ጠይቄዋለሁ። በሐላል ነው ያገባሽ። የሚያውቀው ነገር የለም። ልጅቱን ሁሉ እዚህ ሚዲያ ላይ አስወጥተሽ በአንቺ ምክንያት እቺ ዲቃላስ ብለሻታል አይባልም። እሱ ግን የሐቁ ልጁ ናት። እኛ እስከምናውቀው እዚህም ሌላ ሰው አስገብተን መጠየቅ እንችላለን። በጣም ያዘንነው ግን እዚህ ጋር የምታውቁት አባቷ ነው ደውሎ ያሳሰራት። የሰፈሯ ልጅ ኒካ ያላት እቺ ልጅ የሰፈሯ ልጅ ባላላት ኒካ አላት። በኒካዋ ላይ ነው የታሰረችው። እየሰማችሁ ነው ይሄንን ጉድ። ልጅሽን ይዞ ይግባ ለቤተሰቦች ይስጥልሽ ስትባል ግን እሷ ሽምጥጥ አድርጋ ሙስና የበላ ሰው ልጄንም እዛ ለህይወቴ ድርር ብር እኔም ይሄንን መጨረስ አልፈልግም። አሁን አይንሽን ጨፍነሽ 1,000ውንም እኔ እደውልለታለሁ። እሪም እንዳሰጭ እደውልለታለሁ። 1,000ውንም እንዳሰጭ።
ዶካ አይ በቃ እሱማ ነይቶ ነው እኮ የሰጣት።
በዚህ አይነት መንገድ ከመጣ ነይቶ አይደለም ይመልሳል።
በቃ ለልጁ
በቃ ለእንደዚህ አይነት ሰው አይታዘንም። ልጁን በሚወስድበት መንገድ ይወስዳል።
እንዴ ዶካ ለእሷ እኮ አይደለም 1,000 ለልጇ ወተት መግዣ እኮ ነው። ምን ሆነሃል?
አሁን የምትለውን ነገር እየሰማሽ አይደል እንደ ሀቢባዬ?
ምንም ትበል ልጅ መጎዳት የለበትም። ይኸውልህ በአንዳንድ
ልጁንም አንጥቶ መስጠት ይችላል። ልጠይቀውና ደውዬ እኔ ችግር የለውም ስጧት በቃሽ። Okay
1,000 ይሰጣል ለመሰለህ ልጅ
ከዚህ በኋላ ሚዲያ ላይ እንደማይመጣ ሚዲያ ላይ መጥቶ ስለ አንቺ ጉዳይ እንደማይነጋገርና በኒካ ላይ ደብቀሽ አባትሽን ደውለሽ አባትሽን አሳምነሽ እንድታሰርሽ እሱ ሶስት ምስክሮች አሉ። ሃይማኖቱ የሚፈቅደውን ነገር አሟልቶ ነው የወለደላት።
አንዴ ጆከር እሷንም እንስማት እንዳንጫናት። አይሻ ኒካ አለሽ የለሽም?
እሺ ጨረሰ አይደል? መጀመሪያ ከኒካው በፊት እሱ የተናገረውን ንግግር እኔ ልመልስ ማለት ነው። ሙስና የሰራ ሰው አጋልጨ ሳይሆን እኔ መረጃዬን በሙሉ ማምጣት እችላለሁ። የ13 ዓመት የእህትና የወንድም የይዞታ መሬት ያለ አግባብ የ83 ተመን ያለው ሰው የእህቱን የየቲሟን መሬት ይዞባት ስለነበረ በፍርድ ቤት ከፍርድ ቤት እስከ ክልል ፍርድ ቤት አለ እኮ እኔ እንትን ያልኩበት ማለት ነው። ከቀበሌ እስከ ክልል ፍርድ ቤት የተረጋገጠ መረጃ እሱም በአዲስ አዋጅ መሰረት ከእንደገና አስቀይሬ በሽጉጥ እንትን እንልሻለን እንደሚሉኝ ሁሉ ተናግሬያለሁ። አሁንም አላፍርበትም። እኔ ሙስና አልሰራሁም። ሙስናን ግን አጋልጭን ብቻ ሳይሆን በተግባር ሰርቼ ማንም በሰራሁበት ቀበሌ ሁሉም ያውቃል ስለ ግልጽነቴና ታማኝነቴ ማለት ነው። ያመሰግኑኛል። ሲጀመር ማለት ነው አጋልጭ ነገር አይደለም የሰካሁት፣ በተግባር ነው ያረኩት ማለት ነው። ከዛም በተረፈ ደግሞ ኒካ ለሚባለውን ነገር የኔ እናት አንተ ሳትሆን እኔ ነፍሴ እምፈራላት ለራሴ ነው። ሁክሙንም አውቃለሁኝ። ኒካህ በኒካ ላይ ምን እንደው መረጃው ማለት ነው። ያገኛችሁት ፎቶ የሰርግ ፎቶ ነው ወይስ ደግሞ በሸሪዓ ፍርድ ቤት የጸደቀ ወረቀት ነው ወይስ ምንድን ነው ሲጀመር ማለት ነው። ከዛም በተረፈ ደግሞ እኔ እኮ
አንዴ አይሻ፣ ኒካውን የሚያጠናክርልሽ ነገር ቪዲዮ ተልኮልኝ ትናንትና ያለሽበት ነገር ላይ አልጨምርብሽም ብዬ ታውኩትኝ። ሁሱ የሚባል ኡስታዝ ቤት ገብተሽ ስትጠይቂ ያወራሽው ነገር እና አንቺ እዚህ ጋር የምታወሪው ነገር በፍጹም አይገናኝም። ስንት ሰው ናት እቺ አይሻ እስከምል ድረስ ግን ምንድነው እኔ እቺ ልጅ ያለባት ነገር ይበቃታል፣ በቃ ላሽ ልበላት ልተዋት ብዬ ዝም ነው ያልኩት።
ላማሪ አትተወኝም። የምትተወኝ እኮ እውነትና ሀቅን ያኔ ደባብቄ ቢሆንም እንኳ ራሱ ሀቅ እስከ መጨረሻው ድረስ መሄድ አለበት። እኔ ትናንት አይደለም ዛሬ ነው ሁሱን የጠየቅኩት ማለት ነው። እኔ እስከ ዛሬ ለምንድን ነው ያልኩት?
ዛሬ ጠዋት ነው፣ ዛሬ ጠዋት ነው ዋትሳፕ ላይ record ተደርገሽ ያወራሽው ታሪክ የአንቺ ታሪክ ነው።
ማውራት አልፈልግም ያልኩት ምንድን ነው?
ተልኮልኛል። ልክፈተው።
ቆይ እስኪ ሰብር አድርግ ትንሽ። ማውራት አልፈልግም ያልኩት ራሱ ይህንን ነገር መናገር ስላልፈለግኩ ብቻ ነው ማለት ነው። ይህን ነገር መናገር ስላልፈለግኩ ነው ሁሉን ነገር የተውኩት እኔ ማለት ነው። ስለዚህ እኔ በራሴ ተናግሬ ሁሱ መጨረሻ ላይ ምንድን ነው ያለው? ኒካ የለሽም ነው ያለኝ። እስከ መጨረሻው ሰምተው ከላኩልሽ ማለት ነው። ኒካ የለሽም እንደዚህ ከሆነ ነው ያለው። እኔ ደግሞ የራሴ ቁስልና እውነት አለኝ።
ይኸውልሽ ኒካው ትክክል እንደሆነ ሰኢድ አረጋግጧል። ኒካው የኒካ ወረቀቱ ትክክል እንደሆነ ሰኢድ አረጋግጧል። ለዛ ነው ብሬን አምጡ፣ ልጄን በምወስድበት መንገድ ወስዳለሁ፣ በምሄድበት መንገድ ሄዳለሁ፣ ብሬን ብሎ
ችግር የለውም ችግር የለውም። ወረቀት ኒካ ከሆነ ችግር የለውም። ከዘን ሀቅ ነው ዋናው።
ቢስሚላህ አንድ ሀቢባ፣ አላህ ትዕግስቱን ይስጥሽ። ሌላ አልልሽም። ጥሩ ነገር ለምታረግላቸው ነገሮች ጥሩ ነገር ይስጥሽ። ሌላ ምንም ምለው ነገር የለም። ግን እችና እች ልጅ እህትማማች ናቸው። እቺ ከላይ የነበረችው ጭፍጭፍ አድርጋ የጨረሰችውና እችም ሽምጥጥ እኔ የኔ ከወረቀቱ
አንተ ደግሞ አዳምጥ። ወላሂ ማን አላህ
ተይ እባክሽ ተይ፣ እኔ ውሸታም ሰው አልወድም።
የሰውን ነፍስያ አታውቅም። ወላሂ እኔ እዚህ ላይ የሆነ ነገር ብናገር አዳምጥ።
አንቺ አባትሽ ላይ ደውለሽ ኒካ ሐራም አይደለም።
ሀቡ
አባትሽ ትልቅ ሰው አይደለም።
ኧረ አላህን ፍራ። የኔ አባት የተከበረ ነው።
ስለዚህ አንቺ ኒካ እያለሽ ሌላ ኒካ ትታሰሪያለሽ። ልጅሽን አላስ ደግሞ አሁን የዋሸሽው ነገር እዚሁ አየር ባየር ሙስና የሆነ ሰው ጋልጬ ሊገለኝ ይፈልገኛል አልሄድም ነው ያልሽው። እዚሁ ቤት ዋሸሁኝ እኔ ሀቢባ ዋሸው።
በምን እና
ቀጥ በይ።
አንተ በምን አወቅህ? ቆይ እኔ እኮ አንተ ለምንድን ነው የምትከራከረው? ቆይ
እኔ አይደለም ጎትቼ ያመጣሁት።
ወላሂ በማታውቀው ልንገርህ፣ እዛው ፖለቲካ ጋር ገብተህ የምትጨማለቅበት
አንቺ ስለሌላ ፖለቲካ
ግን አንተ አይደለም የሀቅም ሰው አይደለም፣ ሀቅም ልመሰክር አልችልም ማለት ነው።
አይሻ ይኸውልሽ፣ አንዳንዴ ስህተታችሁን አንዴ ጆከር፣ ስህተታችሁን ለመሸፈን አውቃችሁ ሌላ ጸብ ለመፍጠር ፖለቲካ፣ ብሔር፣ ሃይማኖት ውስጥ ለመግባት ትሞክራላችሁ።
እዚህ ስለ ፖለቲካ አይደለም እኛ እያወራን
ኒካ ነው፣ ስለ ፖለቲካ አይደለም ጉዳዩ፣ ኒካ ነው። ኒካ አስረሽ በኒካ ላይ
ሀቢባ እሺ እኮ ነው ያልኩት። እሺ what the reason አዳምጪ።
ሄጄልሻለሁ አይደለ? ሴት ስለሆንሽ ከጎንሽ ቆሜ፣ እናት ስለሆንሽ እናት ስለሆንኩኝ
አሁን እኔ እናት ነኝ፣ ሴት ነኝ። ሲጀመር እኔ እኮ
ለአይምሮሽ ስል ነው። ዛሬ ጠዋት ይኸውልሽ በጣም የምግባባት ልጅ ዛሬ ጠዋት በዋትሳፕ ሁሱ ቤት ገብተሽ ኡስታዝ ቤት ገብተሽ ስታወሪ record አድርጋ ልካልኝ ወደ አንቺ ያላኩትኝ ደግሜ ያልጠየኩሽ ምንም ያላልኩሽ ላሽ ብዬ ልተው በቃ it's okay የደረሰባት
ተለጥፎልሻል። ሙሉ record ኡ በየቲክቶኩ ላይ ሀቢባ ተለጥፏል እኮ።
እንደገና ሰኢድ ደግሞ ማለት ነው ኒካው የእውነት መሆኑን ማረጋገጡን ከዚህ በኋላ ሀቢባ በእናትሽ እጅሽን አንሺ ከዚህ ጉዳይ ላይ፣ ገንዘቤን ነው የምፈልገው፣ በቃ ገንዘቤን ሂጄ ወስዳለሁ አለኝ። እሺ በቃ
ይሄ እኮ የገንዘቡ ማሸሻ አንድ መስፈርት ነው። ወላሂ ሀቢባ እኔ ልንገርሽ፣ አንቺ ሴት ነሽ፣ የሴት ልጅ እናት ነሽ፣ እንደ ሴት እያገዝሽ ነው።
መነጋገር አልፈልግም በእናትሽ።
ቆይ
እስኪ አንተ ጣልቃ አትግባ። በቃ አይመለከትም። ውጣ። እሺ እኔ እያወራሁ ያለሁት እሷ ነው። በቃ
እንደዚህ ማለት አትችይም።
ሀቢባ ቤት ነው ችግሩ። ምንም ማለት አልፈልግም።
ከኔ ቤት አንቺ ሰውን ውጣ ማለት አትችይም። ተከባብረን ነው የምናወራው። ረፊ እሱ ወንድ ልጅ ስለሆነ አንቺ ሴት ስለሆንሽ ነው respect አድርጎ እስካሁን አንቺ ኃይለ ቃል እየተጠቀምሽ እሱ ያልተጠቀመው። ስለዚህ ተይ፣ እንደዚህ አይባልም።
Okay፣ እኔ አንድ ነገር ልበላት፣ አንድ ነገር ልበላት።
የምናገረው ስሜን እኮ እያጠፋ
ልጁ እኔን ደውሎ መተሽ እዚህ ስሙን ስታጠፊ ልጁን እኔን ደውሎ ምንድን ነው ያለኝ? እባክህን እኔ እንዴት እንደሚገባም አላውቅም፣ ሂድና አንተ ታውቃለህ አስገባኝ አለ። Group እኔና ለሀቢባ ለዚህ ለተቸገሩ እህቶቻችን ብለን የከፈትነው group ላይ እዛ ላይ ገብቶ ነው link ኡን ተከትሎ ለእኔ ደውሎ የመጣ። ቀጥታ ሀቢባን ገብቼ ልጁ እንደዚህ እንደዚህ እያለ ነው፣ ስሙን ልንገርሽ አስገቢው። ከሳው አድራሻውንም አታውቂም አንቺ አይደለ እዛን ሰዓት እንዲሁም ፎቶ አውጥተሽ ልለጥፊ ነበር። እኔ ነኝ ያመጣሁት። ምን ይመለከተሃል ለምትዩ ነገር እሺ ብለን ሙሉ ሰዓት ስናነጋግራቸው እኔ ቁጭ ብዬ ጥያቄና መልስ ስናመላለስ ያልሽውን ነገር ሁሉ አትክጅም፣ በ record ነው። አሁን ያን ቀን እዚህ አየር ባየር እየሸመጠጠችን ሙስና አጋልጬ መግባት አልፈልግም አለች። እችን ያዥልኝ።
አዎ ሀቅ ነው፣ በቃ ሀቅ ነው። አሁን ግን ሌላ ጠላት ደግሞ እናንተ አመጣችሁ። ናም እኔ
ማነው ያንቺ ጠላት?
ኧረ mute አድርጊልኝ።
በዛ ምክንያት ነው።
አመጣንብሽ እኛ። እሺ ቆይ በተራ ነው የምናወራው። ሲጨርስ ጆከር mute ሲያደርግ አንቺ ትቀጥያለሽ።
ሀዋ መታለች ማሪ።
እሺ ሳቢያ ትሪምዬ እንትናንም ሳቢያ የጎጃም ንግስትንም ሳቢያ።
አንድ አበባ ላኪ። እሺ
አዎ ጨርስ ጆካ።
Okay፣ አሁን ያለችውን ነገር እኮ ነው የማስታውስሽ። አንቺ ረገጥ አድርገሽ ነገሩን ስትይዥባት፣ ስሚ ሀቢባ፣ አንቺ ለእኔ ሰው ገንዘብ እንዳያዋጣልኝ ነው ወይ አለች። እነዚህም ሁለት ነገሮች ይዛችሁ ልጅቱን ስጪው ይዞ ይሂድ፣ የሙሉ ትኬትሽን ይቻል። ምንም ከፊቴ እንድትሄድብኝ አልፈልግም። እኔ እኮ የምላሳችሁ መቅለስለስ
ዝም ብለህ ነገር አታቀራቅር ጆከር።
ወላሂ mute መሀል መሀል ላይ featuring አትግቢ። መሀል ላይ ሲጨርስ እሱ mute ሲያደርግ አንቺ ትቀጥያለሽ።
ጌታንን የሀቢባ ቤት ስለሆነ እንጂ
አንቺ ጋር ሊያጣቆር ነው እህቴ። እንዴ
አንጣቆርም። እኔ
መጣቆር አይታሽል እንዴ አንቺ ደውለሽ እኔ ከታሰርሽ ሰው
አዎ አታሽሟጣ። አላህን ፍራ፣ ወላሂ አላህን ፍራ። ወላሂ እኔ ልንገርህ አልቅሼ ዱዓ ባረግ ነገ ጧት የሚደርስብህ ጠይብ።
እኔ ግን ይኸውልሽ እውነተኛ ነገር እኔ ምን አይነት ሰው ደስ ይለኛል መሰለሽ ማሬ፣ ልክ አንቺም ሀዋማ አንድ አይነት ሆናችሁ እውነቱን ተናግሮ የመሸበት ማደር። እኔ እርዳታ ከፈለኩ ሚዲያ ላይ ምንድን ነው የማደርገው? ወጥቼ እውነቱን እናገርና አው የረዳኝ ይርዳኝ ያልረዳኝ የራሱ ጉዳይ። እውነቱን ከተናገርኩ ይኸውልሽ፣ እውነቱን ከተናገርኩ ፈጣሪም ጥሎ አይጥለኝም። ገባሽ?
እሺ አሁን ይኸውልሽ ይኸውልሽ ሀቢባ
እውነቱን መናገር።
ሀቢባ
እንደዛ ደክመናል። ሁለት ቀን
አሁን የሀዋ ጉዳይ ነው የሚቀድመው ማሪ ወይስ የሀዊ ጉዳይ ነው?
ጨርሰን ልወጣ ነው።
እኮ አይሻ እኮ already በራሷ እጅ እኮ ትናንት ጠዋት ማሪ ሄዳ እሱ ቤት ስትጠይቅ ሰውዬው
አውቃለሁ። ነገራት እዚያው ፊቷ ላይ አሁን
ሰማሽ? እሱ ቤት የጠየቀችው ሰማሻል? እኔ ዋትስአፕ ላይ ተልኮልኝ ነው።
በቃ አስወጫት፣ አስወጫት፣ ወደ ጉዳያችሁ ግቡ። እሱን ግን ማንም ሰው እዚህ መታ ሁለተኛ እየየ ብትል ምንም አይነት መረጃ ይዛ ብትመጣ እንዳታመጭ።
አይሻ አሁን ይኸውልሽ እሱ ቤት የገባችው record በየቦታው ተፖስቷል። ማሪ ካየሽ ታደርጊ ታገኘዋለሽ።
ሂጂና አዳምጪ። እዛ በምትን
አይሻ አሁን
ሀቢባ ሲጀመር ማለት ነው ወላሂ ስመ ወላሂ እኔ አላህ ፊት ራቁቴን የምቀርብ ሴት ነኝ ማለት ነው። እኔ ትክክለኛ ኒካህ ኑሮኝ አንድ ሰው እኔን መህር ከፍሎ እኔን እያስተዳደረ ወይም ደግሞ ትክክለኛ ኒካህ ኑሮኝ እኔ ማለት ነው የእሱን ኒካህ ይዤ እኔ ሌላ ትዳር መስርቼ ከሆነ ወላሂ እኔ ምን እንደምልሽ ነገ መጪው ረመዳን ነው። አላህ በእኔ ላይ የሆነ ነገር እንደሚያሳያችሁ ተስፋ አደርጋለሁ። ወላሂ ይኸው 14,000 ሰው አለ። ወላሂ ለዓዚም ማለት ነው። እኔ እውነት ይችን ምላሴ ታጥፋ ትሄዳለች። አማነላ ወላሂ በቁርአን መማል አይቻልም እንጂ ምልልሽ ነበር።
አይ በቁርአን
የልብን የሚያውቀው አላህ ነው።
ልጠይቅሽ አይሻ አንድ ጥያቄ። ወረቀቱ ሶስት ምስክሮች ከአንቺና ከሱ ያለው የተፈራረማችሁበት ወረቀት በፍርድ ቤት አልጸደቀም እንጂ የቤት ውስጥ ኒካ አይደለ?
በጭራሽ በጭራሽ እሱ ተቀብያለሁም አላለም፣ ምንም አላለም። ወሬ ተወርቷል። በዛ ልክ ራሱ ወላሂ እኔ ከመጀመሪያው ራሱ ሁሴን ቤት የተናገርኩትን አውሬው እኔ ፈልጌም አይደለ ተገድጄ ነው ያደረኩት ያን ነገር ማለት ነው። ወላሂ really this is my life።
አሁን አዲስ ነገር ታወጫለሽ። መጀመሪያ ጭራሽ እጮኛም የለኝም ፍቅረኛም የለኝም እኔ ከሀገር የሚሰሩ ሰዎችን አጋልጬ እነሱ እያሳደዱኝ ነው ከሀገር የወጣሁት።
ሀቢባ እኔ እኮ
ለዛ ነው ሀገር ማልገባው። ከሰኢድ በፊት እኔ ኢትዮጵያ እጮኛም አልነበረኝም ብለሽ እነዚህ ሰዎች ከመጡ በኋላ ፎቶ ይዘው ሲመጡ ምን ይዘው ሲመጡ፣ አዎ ግን እጮኛ ብቻ ነበረኝ ትዳር አልነበረም አለች። አሁን ደግሞ ባልሽ ደግሞ አባቱ ሞተውበት በለቅሶ በቤተሰቦቹ የእውነት ኒካ እንደነበረሽ አረጋግጦ ቤተሰቦችሽን ተቀየመ። እንዴት ኒካ እንዳላት እያወቁ ያንን ሸፋፍነው ለእኔ እሺ ብለው ይድሩኛል ብሎ በአንቺ ሳይሆን በቤተሰቦችሽ አዘነ።
ሲጀመር መቼ ጠየቀ? እኔም በሰዎች ጠይቋል እሱ። አባቴ አሁን ለታ እኔ ስልክ አገናኝቸው አይደል እንደ እነሱ ሀገር ለመሄድ ትራንስፖርት ዝግ ነው ሲባሉ አባቴ ደውሎ ደውሎ አይደል እንደ ወደ እኔ ከኔ ጋር ወደ እሱ ደውለን ያገናኘ ነው። ليش መቼ ጠየቀው አባቴ? ማይጠየቀኝ የኔ አባት እኮ ጨዋ ነው። ጨዋ ያሳደገው የጨዋ ልጅ ነው። እንደዚህ የሚያደርግ አባትም አይደለም።
ለቤተሰብ ሳይጠይቅ ነው ያገባሽ። እንዴት ኒካ ይሰራል? ሴት ልጅ ራሷን በራሷ ትድራለች። እንዴት ቤተሰቦችሽን ሳይጠይቅ ኒካችሁ ይሰራል?
ማ
ትፈራረማላችሁ? አንቺ እና ሰይድ እንዴት ትፈራረማላችሁ? ቤተሰብ ሳይጠይቅ?
እኮ ጠይቋል እኮ ነው የምልሽ። እኔ እኮ ትክክለኛ ኒካ ያለኝ ከሱ ጋር ነው።
መች ጠየቀ አላልሽም? ሰኢድ መች ጠየቀ ቤተሰቦችን አላልሽ?
አባቴ ጋር አውርቷል። አሁን ለታ ለለቅሶ ራሱ ሊደርሰው ሀገራቸው መሄድ ስለማይቻል በስልክ አግኝቶታል አባቴን። ሰላም እንዴት ነህ ልጅ፣ አላህ ሰብሩን ይስጥህ አለው። አባቴም ወጣት ስለሆነ ወንድሜ ነው የሚለው ራሱ ወላሂ።
ኧረ እኔ ሌላ አንቺ የምትይው ሌላ ማሬ። ሰኢድ ኒካ ከዚህ በፊት አስረውላት ለምንድን ነው ለእኔም እሺ ብለው ድጋሚ የሚሰጧት አለ። ስለዚህ ይሄንን
ማንን ጠየቀ ያለው እኮ ብሩን ለመውሰጃ እዚህ ጋር ነው ያለው። ليش አልጠየቀውም? እሺ ደውሎ
በራሱ መንገድ አጣርቷል።
ليش ጠይቆ አልደወለም አባቴ ጋር በራሱ መንገድ በምን መንገድ ሀቡ የእውነት እኔ ወላሂ እናንተ እህቶች ናችሁ። አማን አላህ ከኔ ጋር
ሰኢድ ምን አለ መሰለሽ፣ ከዚህ በኋላ አለ ይኸውልሽ ማሬ፣ ከዚህ በኋላ እኔ በህግ ጨርሰዋለሁ። ልጄን በምወስዳት መንገድ በህግ ወስዳታለሁኝ። ከዚህ በኋላ ከእሷ ጋር ምንም ነገር ማውራት አልፈልግም። ብሬን አምጡ፣ በተረፈ በህግ ሄድበታለሁ ብሏል።
ሀቡ እኔ እኮ እሱን አይደለም ከሱ ጋር ያለው እኮ በቃ خلاص ምንም ችግር የለውም። እሱን አላህ እንደሚፈታ ይፈታዋል። ግን እዚህ ቦታ ላይ 14,000 ሰው አለ። አሁንም ቢሆን እኔን የልቤን ማን ያቀልኛል? ሰው እኮ ኒካህ በኔ ሀታ ራሱ ያ ልጅ እኮ ራሱ ነፍስ እያውቃል። ወላሂ ምን እንዳለ ታውቂያለሽ? ሀታ እኔ እዚህ ሁኜ ገና 6 ወር 5 ወር ሁኜ ሳውዲ አረቢያ ጓደኛው ጋር ቁጥር አቀያየረን ማለት ነው። ሲያቀያይረን መሐመድ ይባላል። ከዛ ቂርአት አብረው ነበር የሚቀሩ። ሰላም እንዴት ነሽ? ደህና ነሽ? ያኗር እጮኛ ነሽ አለኝ እኔም ማለት ነው። ከዛ አ ምናምን አልኩት፣ ኧረ ሚስቱ ነኝ ምናምን አልኩት እኔ ማለት ነው። ከዛም በኋላ እንዴ ገና ጮኛ ነን እንጋባለን እያለኝ አይደል እንዴ ምናምን፣ አይ እውነቱን ነው ትክክል ብለሃል አልኩት። ከዛም በኋላ ደግሞ እኔ በብዙ ነገር ወላሂ ለጓደኞቹ እንኳ ራሱ የሚለው እህቴ ናት። ሀታ ራሱ እኔ ወላሂ ከ100 ጊዜ በላይ ኒካ እንኳ ቢኖር ከዛም በላይ ይፈታል እኔም ማለት ነው አብሮ ሲሆን ማለት ነው። ከዛን አልፎ እህቴ ናት ጓደኛዬ ናት። ሀታ ራሱ ሚፍታህ የሚባል እኔ ማታ ደውዬለት ነበር፣ የእነሱ ሹፌር ነበር ማለት ነው። የእሱን እህት ከኔ ጋር ራሱ እሱ እያለ የእሱን እህት እኔ እኮ እሷን አልፈልጋትም ጓደኛዬም አይደለኝ ጀሚላ or ሰሚራ የምትባለዋን ሁለት እህቶች ናቸው። ከሁለት አንዷን ሊያገባ ሁሉ ከሱ ጋር ተነጋግሯል። እኔም አይደለችም ብሎ ማለት ነው። ከዛ ሚፍታህ የሚባለው ልጁ ሹፌሩ ልጅ ነገረኝ።
አይሻ በቃን እያሉ ነው። Comment ኡን ይሁ እንዳለ 126 ሰው በቃን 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 እያሉ ነው። መስማት አይፈልጉም ከዚህ በላይ።
ችግር የለውም። እኔ ብሰሙም ባሰሙም ግን በኔ እንትን በኔ ወንጀል የምጠየቅበት እኔ ነኝ። ግን እናንተን ወንጀል ማስገባት ስለማልፈልግ ብቻ ነው። ችግር የለውም።
ትክክል ትክክል ብለሻል። በሁሉም በራሱ ወንጀል ነው የሚቀጣው።
አዎ የሚጠየቀው ሁሉም በራሱ ወንጀል ነው። ነገር ግን ሰው እንደዚህ ማለት አስፈላጊ አይደለም። ኃያሉ ጌታ ግን ሁሌም ፈራጅ ነው። አንድ ቀን ይፈርዳል።
Close the door with you. No, the TV so loud. እና ውዴ በተረፈ ከባልሽ ጋር በህግ ትጨርሳላችሁ። 1000 ድርሃም አለሽ ሪም ጋሽ አስቀምጦልሻል። 1000 ድርሃም።
ችግር የለውም። Okay።
1000 ድርሃሙን ሲመችሽ ልትወስጂ ስትሄጂ አሳውቂኝ። እኔ ለሪም ስጫት እንድላት።
ከዛን ደግሞ በተረፈ መጠየቅ ካስፈለገሽ ቤተሰብ ጋር መጠየቅ ይቻላል። ግን እሱ ያኔ ሰበብ ነው የሚፈልገው። ይችን ሰበብ አገኘ خلاص።
ባልየው ህዝብ አክብሮ መጥቶ ተነጋግረን ጨርሰናል። እሱ በራሱ መንገድ ኒካው በኒካ ላይ ስላወቀ
ብር ላለመስጠት ብር ላለመስጠት ነው ይበላ። ያ ወረቀት ሲጀመር ምንድን ነው የሚያመላክተው?
በሌለበት የሰው ስም አታንሺ። ወረቀቱ የኔ አይደለም ብለሻል መጀመሪያ። አሁን ደግሞ ወረቀቱ የኔ አይደለም ብለሻል። ስለዚህ እሱ በህግ ከቤተሰቦች ጋር ያለውን ነገር በህግ ይጨርሳል። እሱ በኒካ ላይ ኒካ ወንጀል ስለሆነ እሱ በህግ ይጨርሳል።
አዎ ከወንጀልም አልፎ ሸሪዓዊ ሁክም አለበት። ያኔ ይሄ ለኛ ቀላል ነገር ነው ሲጀመር ማለት ነው።
ስለዚህ እሱ አላህ ያክብረው፣ አክብሮ 8000 ድርሃም ሰጠ። ህዝብ አክብሮ ያልነው
ግን ብታውቂ ኖሮ ሀቢባ ምን እንደፈለጉ ብታውቂ ኖሮ ይሄ ነገር ከተከሰተ 6 አመቱ ነው። እኔ ሰባተኛ አመቴ ነው እዚህ ማለት ነው። ይችን ክፍተት ሰው ተጠቅሞ እኔ የሆነ ነገር ባወራ የኔን እንትን ንብረት ለመካፈል ለቅልቀው ያመጡት ወረቀት እንደሆነ እሙን ልታረጊ ይገባሻል ማለት ነው የያዙት እንጂ አለዛ ሐቁን ሁሏን ነገር እውነቷን ስለሚያውቅ እስከ ዛሬ ሄዶ ቤት በላይ ነው። ያኔ የሰፈሬ ልጅ አይደለም። በነገራችን ላይ እንራራቃለን፣ ግን father ንም መጠየቅ ይችላል፣ ሽማግሌም ይዞ መጠየቅ ይችል ነበር ልጁ ማለት ነው። ነገር ግን እንደዚህ አድርጎ የሰው ስም አስጠፍቶ በዛ ላይ ደግሞ እኔ አላህ ይረዳኛል፣ ሰው አይደለም፣ ከሰው ምንም አልጠብቅም። ምክንያቱም ይሄንንም ነገር አላህ ለእኔ ስላላለው ሊሆን ይችላል እንጂ ምንም የምፈልገው ነገር የለኝም። ከአላህ ነው ሁሌም ሰበብ ይሆናል የሰው ልጅ እንጂ ማለት ነው። አላኩል ያህል እሺ፣ ችግር የለውም።
እሺ።
አመሰግናለሁ።
1000 ድርሃሙ መውሰድ ስትፈልጊ WhatsApp ላይ voice አድርጊልኝና ሪም ሱቅ መኖሯን አረጋግጬልሽ ሂጂ እልሻለሁ። ሄደሽ ትወስጃለሽ። እሺ።
Okay።
እሺ፣ እናመሰግናለን።
ሪም ታቀብለኛለች
እኮ ሲመቻት፣ ካልሆነም አንቺ ሄደሽ መውሰድ ትችያለሽ። WhatsApp ላይ አውሪኝ ቀኑንና ሰዓቱን። ሪምዬ እንትናን አስገቢያት እንጂ ሀዋን moderator ኦች አስገቧት።
አጣኋት እኮ ቅድም
መሲ፣ ሰኒዬ፣ ሰኒዬ አስገቧት ካላችሁ።